ደፍቶ ቀና እንድል አድርጎኛል። እየቃተተ ሞቶ በሕይወት አቁሞኛል። አልችልም የእርሱን ፍቅር መዘርዘርና ማውራት፣ ውለታውን ለመግለጽ የለኝም ብርቱ ቃላት። አይሰለቸኝም ከቶ ውዳሴ መዝሙር ቅኔ፣ ብዙ ነው ያረገልኝ እግዚአብሔር በዘመኔ።
ቅድስት ሥላሴ ዓመታዊ ክብረ በዓል ነው። የቅዱስ አባ ጊዮርጊስ ዘጋስጫ የልደታቸውና የእረፍታቸው በዓል ነው። እንደዚሁም ደግሞ የአቡነ ሲኖዳ ያረፉበት በዓል ነው። እንደዚሁም ደግሞ ቅዱስ አግናጢዮስ በሰማዕትነት ያረፉበት ዕለት ነው። ይህቺ ሐምሌ 7 ቀን ማለት ነው። ስለዚህ በዚህ ቀን የምናከብራቸው ድርብ በዓላት ናቸው ማለት ነው። ስለዚህ ለዛሬ ደግሞ ብዙዎቻችን የምናከብረው ወይም ደግሞ በየአካባቢያችን ጽላቱ ያለ ደብሩ ያለው የቅድስት የአጋዕዝተ ዓለም የቅድስት ሥላሴ ጽላት ሲወጣ ንግሱን እናከብራለን እና ስለምንድን ነው የምናከብረው? ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ ምን ያደረጉበት ዕለት ነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን እንመለከታለን። ከዛ በፊት ግን ምናልባት የምታውቁም ማታውቁም ልትኖሩ ይችላላችሁ። ቅዱስ ሥላሴ ወይም ደግሞ ቅድስት ሥላሴ እየተባለ ይጠራል። አብዛኛው ቤተክርስቲያናችን ቅድስት ሥላሴ እያለች ነው የምትጠራው። አብ ወልድ መንፈስ ቅዱስን ቅድስት ሥላሴ እንላለን። ስለምንድን ነው በሴት አምሳል ቅድስት ሥላሴ እያልን የምንጠራው? አብ ወልድ መንፈስ ቅዱስን ቅድስት እያልን በሴት አምሳል የመጥራታችን ምስጢር ምንድን ነው የሚለውን አጠር አድርገን ከተመለከትን በኋላ በዓሉን ደግሞ ስለምን እንደምናከብር እግዚአብሔር አምላካችን በፈቀደልን መልኩ እንነጋገራለን። ሥላሴን ቅድስት ሥላሴ እያልን የመጥራታችን ምስጢር ምንድን ነው ስንል አንድም ሴት ወይም እናት ልጇን አልወለደችም ተብላ አትጠረጠርም። ሥላሴም ደግሞ ይህን ዓለም ፈጥረዋልና አልፈጠሩም ተብሎ አይጠረጠሩም። አንድም ደግሞ ሴት በባህሪዋ ልጅ ታስገኛለች። ሥላሴ በኃጢአት እንዲታመም አይወዱም፣ አይፈቅዱም። በመሆኑም ቅድስት ይባላሉ ማለት ነው። እንደዚሁም ደግሞ አንድም ሴት የልጇን ነውር አትጸየፍም። ልጄ ቆሽሿል፣ ተበላሽቷል ብላ ፊቷን አታዞርም። ሥላሴም ደግሞ እንደዚሁ የሰውን በኃጢአት መቆሸሽ ሳይጸየፉ በቸርነታቸው ጎብኝተው ለንስሐ ያደርሱታል። ይህንን የጽድቅ አየር የምንመገበው ያማረውንም ብርሃን የለበስነው ስለ ጽድቃችን ሳይሆን የሥላሴ ቸርነት ነውና፣ ስለዚህም ሥላሴን በሴት አንጻር ቅድስት እንላቸዋለን ማለት ነው። ስለዚህ ስለምንድን ነው አጋዕዝተ ዓለም ቅድስት ሥላሴን ቅድስት እያልን በሴት አምሳል መጥራታችን ስንል አሁን በጠቀስናቸው ነው። አንድም ሴት ልጆቿን ፈጭታና ጋግራ ትመግባቸዋለች። ሥላሴም ደግሞ እንደዛው ናቸው። በዝናብ አብቅለው በፀሐይ አብስለው ፍጥረታትን ሁሉ ይመግባሉ። ስለዚህ ሥላሴ እንደ እናት ሁሉንም ይመግባሉና በሴት አንጻር ቅድስት ተብለው ተጠርተዋል ማለት ነው። ስለዚህ በመጀመሪያ ደረጃ ሥላሴን አብ፣ ወልድ፣ መንፈስ ቅዱስን ስለምንድን ነው ቅድስት የምንለው ካልን በእነዚህ አሁን በጠቀስናቸው ምክንያት ቅድስት ሥላሴ እያልን በሴት አምሳል እንጠራቸዋለን ማለት ነው። ስለዚህ አሁን ሥላሴን ስለምን ቅድስት ሥላሴ ብለን በሴት አምሳል እንደምንጠራ ካወቅን ዛሬ ሐምሌ 7 ቀን ስለምን ደግሞ በዓሉን እንደምናከብር እንደዚሁ አጠር አድርገን እንመለከታለን ማለት ነው። ስለ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ ስለ ሥላሴ በአምስቱ አዕማደ ምስጢር ላይ ምስጢረ ሥላሴን በደንብ መማር ማወቅ ያስፈልጋል። አንድነታቸው በምንድን ነው? ሶስትነታቸው በምንድን ነው የሚለውን እሱን ደግሞ እንደዚሁ በሌላ ትምህርት እንማማርበታለን። ዛሬ የመጣንበት ርዕሳችን ግን ሐምሌ 7 ቀን ስለምን የአጋዕዝተ ዓለም ቅድስት ሥላሴን ዓመታዊ ክብረ በዓል እንደምናከብር ማወቅ ነውና ሐምሌ 7 በዚች ቀን ስሉስ ቅዱስ በአብርሃም ቤት የተገለጹበት ዕለት ስለሆነ ነው። አብ፣ ወልድ፣ መንፈስ ቅዱስ በስም፣ በአካል፣ በግብር ሶስትነት፣ በባህሪ፣ በሕልውና፣ በፈቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርኅሩሃን ናቸው። በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው የማያምንባቸውን አይጠሉም። የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። ይህ ማለት መቼ ነው? ሐምሌ 7 ቀን ዓመታዊ ክብረ በዓሉን ስለምንድን ነው የምናከብረው ስንል ቅድስት ሥላሴን ተቀብሎ ያስተናገደበት፣ አጋዕዝተ ዓለም ቅድስት ሥላሴ ቤቱን በበረከት የሞሉበት ዕለት ስለሆነ ነው። አጋዕዝተ ዓለም ቅድስት ሥላሴ የሁላችንንም ቤት በበረከት ይሙሉልን፣ ሰላሙን ይስጡን፣ በምድራችን ላይ የጠፋውን ሰላም ይመልሱልን፣ በምሕረታቸው ይጎብኙን። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ ደግሞ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባውም አዘላቸው፣ ምሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። በዚያ ዕለት የይስሐቅን መወለድም አበሰሩት። አብርሃም በደግነቱና እንግዳ ከመውደዱ የተነሳ በተመሳቀለ ጎዳና ላይ ድንኳን ሰርቶ ወጣ። የመጣውን የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ሰው ነበረ። ለዚህም ነው አብርሃም በወይራ ግራር በመምሬ ዛፍ ስር ተቀምጦ ሳለ እግዚአብሔር በአንድነቱ አንድነቱንና ሶስትነቱን የገለጸለት ማለት ነው። ይህ እንዴት ሆነ ካልን ደግሞ ዘፍጥረት ምዕራፍ 18 ቁጥር 1 እስከ 25 ድረስ ያለውን ኃይለ ቃል፣ እንደዚሁም ሮሜ 4 ቁጥር 3 ላይ ያለውን ኃይለ ቃል ማንበብ ብቻ በቂ ነው ማለት ነው። ስለዚህ ይህንን ኃይለ ቃል ስናነበው ደግሞ የዛሬውን በዓል ሐምሌ 7 ቀን የምናከብረውን የአጋዕዝተ ዓለም ቅድስት ሥላሴን ዓመታዊ ክብረ በዓል ስናስብ ዘፍጥረት 18 ቁጥር 1 ጀምሮ ያለውን ኃይለ ቃል ስንመለከት ስለምን እንደምናከብር እናገኛለን ማለት ነው። ቃሉም እንዲህ ይላል፣ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ስር ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና አለ። እነርሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሽውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጀውም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበ። እነርሱም ከዛፉ በታች በፊታቸው ቆሞ ነበረ። እነርሱም በሉ። እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራ ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላ ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበረ። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበረ።
ሳራም በልቧ እንዲህ ስትል ሳቀች፣ ካረጀ በኋላ በውኑ ፍትወት እንዴት ይሆንልኛል? ጌታዬም ፈጽሞ ሸምግሏል አለች። ባለቤቷን ጌታዬ የምትል፣ ባለቤቷ ደግሞ ሚስቱን እናቴ የሚል፣ ከሳራና ከአብርሃም የምንማረው ትልቅ ትምህርት አለ። እስቲ በዘመናችን ስንመለከት ማነሽ ባሏን ጌታዬ የምትል? ማን ነው ሚስቱን እናቴ የምትል የሚል፣ እመቤቴ የሚል? አብርሃምና ሳራ ግን ጌታዬ እመቤቴ እየተባሉ ይጠራሩ ነበር። ለዚህ ነው ጌታዬም ፈጽሞ ሸምግሏል ያለችው። ኦሪት ዘፍጥረት ምዕራፍ 18 ቁጥር 12 ላይ ማለት ነው። እንደዚሁ ስንቀጥል ደግሞ እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ስለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬ ጊዜ ወደ አንተ እመለሳለሁ፣ ሳራም ልጇን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብም ሁሉ በእርሱ ይባረካሉ ይላል። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆችንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው ይላል። እግዚአብሔርም አለ፣ የሰዶምና የገሞራን ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና፣ እንግዲህስ ወደ እኔ መጣች፣ እንደ ጩኸቷ አድርገው እንደሆነ ወርጄ አያለሁ፣ እንዲሁም ባይሆን አውቃለሁ። ሰዎችም ከዚያ ፊታቸውን አቀኑ፣ ወደ ሰዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር ይላል። አብርሃምም ቀረበ አለው፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ከአንተ ይራቅ። ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁንም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም በሰዶምና በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። አብርሃምም መልሶ አለም፣ እኔ አፈርና አመድ ስሆን ከጌታዬ ጋር እነጋገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50ው ጻድቃን አምስት ቢጎድሉ ከተማይቱን ሁሉ በአምስት ምክንያት ታጠፋለህን? ከዚያም 45 ባገኝ አላጠፋትም አለ። ደግሞም ተናገረ እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስል አላደርገውም አለ። እንደዚህ እያለ አብርሃም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ተናገረ፣ ተነጋገረ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ያለውን ቃል መመልከት ያስፈልጋል ማለት ነው። በስተመጨረሻም እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ፣ አብርሃምም ወደ ስፍራው ተመለሰ ይላል ቁጥር 33 ላይ ማለት ነው። እናንተ ቃሉን ወደ ኋላ ተመልሳችሁ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ያለውን ኃይለ ቃል መመልከት ያስፈልጋል ማለት ነው። ስለዚህ ሐምሌ 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል የምናከብረው ስለምንድን ነው ስንል፣ አንደኛ በመምሬ አድባር ስር ተቀምጦ ሳለ እግዚአብሔር አንድነቱና ሶስትነቱን ለአብርሃም ስለገለጸለት ነው። እንደዚሁም በአብርሃም ቤት ተገኝቶ የአብርሃምን ቤት ስለባረከ ነው። በዓሉን የምናከብረው የአብርሃምን ቤት የባረክ የአብርሃሙ ሥላሴ ሆይ የእኛንም ቤት ባርክ፣ የእኛንም ሕይወት ባርክ፣ የእኛንም ዓለም ሀገራችን ኢትዮጵያን ባርክ፣ ሰላሟን ስጣት፣ ምድራችንን ነጻ አድርጋት፣ ሰላሟን ስጣት፣ ምድራችንን ነጻ አድርጋት፣ ሰላሟን ስጣት ስንል ይህንን በዓል እናከብራለን ማለት ነው። ሶስትነታቸውን ምስጢር ገልጸውለታል ማለት ነው።
ያቺ ሥላሴ የገቡባት የአብርሃም ድንኳን የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያም አብ ለአጽንኦ፣ መንፈስ ቅዱስ ለአንጽኦ፣ ወልድ በተለየ አካሉ ስጋዋን ለመዋሃድ የማደራቸው ምሳሌ በመሆኑ 1 ቁጥር 35ን ማንበብ ይቻላል። እግዚአብሔርም አብርሃምን የዛሬ ዓመት ልጅ እንደሚወልድ ነግሮት በዓመቱ ይስሐቅን ወልዷል። ሁለት ሰዎች ከአብርሃም ድንኳን ወጥተው ወደ ሰዶም ወደ ገሞራ ሄዱ። አብርሃም ይሸኛቸው ዘንድ አብሯቸው ሄደ። የሄዱትም ሁለት ሰዎች አብና መንፈስ ቅዱስ ናቸው። ነገር ግን አንዱ ወልድ በአብርሃም ቤት ቀርቷል። ይህም ከቤተ አብርሃም ሰው እንደሚሆን ለማጠየቅ ነው። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም የሚሰራውን ሁሉ ከአብርሃም አይሰውርም ነበርና የሰዶሙና የገሞራ ጥፋትን ነገረው ማለት ነው። አብርሃምም ይቅር እንዲላቸው አብዝቶ ለመናቸው። ስሉስ ቅዱስን የአብርሃሙ ሥላሴን በምግባር በሃይማኖት ሆነን እናገለግል ዘንድ የቅዱሳኑ ጸሎት ይርዳን። ከበዓሉ በረከት ረድኤትን ሁሉ ይክፈለን። ስለዚህ ሐምሌ 7 ቀን ድርብ በዓላትን ነው የምናከብረው ብለናል። ምን ምንድን ነው የምናከብረው ስንል ተመልክተናል። ለዛሬ ግን የአጋዕዝተ ዓለም ቅድስት ሥላሴን ስለምን ቅድስት ብለን እንደምንጠራና ሐምሌ 7 ቀን ዓመታዊ ክብረ በዓላቸውን ስለምን እንደምናከብር ተማምረናል ማለት ነው። ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም በረከት ረድኤቷ አማላጅነቷ በሁላችን ላይ ይደርብን። የአብርሃምን ቤት የባረኩ አጋዕዝተ ዓለም ቅድስት ሥላሴ የሁላችንንም ቤት ይጎብኙ፣ በበረከት ይባርኩልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።